በዓለም አቀፍ ደረጃ አጀንዳ የሆነውን የፍልስጤምን የሀገርነት እውቅና ጉዳይ ታሪካዊ ዳራውን ጥቂት እናንሳው። የፍልስጤም ሕዝብ የራሱን ሀገር የማግኘት ጥያቄ የመነጨው ከ19ኛው ክፍለ ዘመን መጨረሻና ከ20ኛው ክፍለ ዘመን መጀመሪያ አንስቶ ነው። በወቅቱ በአውሮፓ ውስጥ የነበረው የጽዮናዊነት ንቅናቄ፣ ጽዮኒዝም ይሉታል እነሱ፣ አይሁዳውያን ወደ ታሪካዊቷ የቃል ኪዳን ምድር እስራኤል እንዲመለሱ ጥሪ ያቀርብ ገባ። ይህን ንቅናቄ በ1948 እስራኤል እንድትመሰረት መሰረት የጣለ ሆነ። ይህ ደግሞ በዛ አካባቢ ይኖሩ የነበሩ አረቦች ፍልስጤማውያን መሬቶቻቸውን እንዲለቁ አስገደደ። ከ1948ቱ ጦርነት በኋላ እስራኤል ምዕራብ ኢየሩሳሌምን ጨምሮ አብዛኛውን መሬት ተቆጣጠረች። የታሪክ ድርሳናት ያስረዳሉ። ፍልስጤማውያን ግን በ1967 የስድስቱ ቀን ጦርነት እስራኤል በምዕራብ ባንክ፣ በጋዛ ሰርጥ፣ በምዕራብ ኢየሩሳሌም ላይ ቁጥጥር እስካደረገችበት ጊዜ ድረስ በዮርዳኖስና በግብፅ አስተዳደር ስር ነበሩ። ከጦርነቱ ማክተም በኋላ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ እስራኤል ከወረረቻቸው መሬቶች እንድትለቅ አሳሰበ። ተፈጻሚ ሳይሆን ግን ቀረ። ይሁን እንጂ ውሳኔው እስካሁን ሙሉ ለሙሉ ተግባራዊ አልሆነም። ከነዚህ ታሪካዊ ክስተቶች በኋላ የፍልስጤም የሀገርነት ጥያቄ በተባበሩት መንግስታት ድርጅት ዘንድ ተቀባይነት ማግኘት ጀመረ። ጥያቄ ሆኖም መጣ። እንደ አውሮፓውያን አቆጣጠር በ1988 የፍልስጤም ነጻነት ድርጅት PLO የፍልስጤም ሀገርነትን አወጀ። በዚህ ወቅት ነው የዓለም ሀገራት በተለይ የአረብና የአፍሪካ ሀገራት እውቅናን ሰጡ። ወደ ወቅታዊ ጉዳይ ደግሞ እንመለስ። በቅርቡ የአውሮፓውያን ለፍልስጤም ሀገርነት እውቅና ለመስጠት ያላቸው ፍላጎት እጅጉን ጨምሯል። የአሁኑ የእስራኤልና የጋዛ ጦርነት በእስራኤልና በሐማስ መካከል በተለይም በጋዛ ሰርጥ ውስጥ እየደረሰ ያለው ሰብአዊ ቀውስ ብዙ የአውሮፓ ሕዝብንና መንግስታትን ማስቆጣቱን ተያይዞታል። በዚህም ምክንያት የሁለት መንግስታት መፍትሄ፣ two state solution ይሉታል፣ የሚባለውን የሰላም መንገድ ለማስቀጠል ይህንን እንደ አንድ የፖለቲካ መሳሪያ መጠቀም ፈልገዋል በርካታ አውሮፓውያን። በእርግጥ አውስትራሊያም ተቀላቅላለች። አንዳንድ የአውሮፓ መንግስታት የፍልስጤማውያንን የራስ ዕድል በራስ የመወሰን መብት በዓለም አቀፍ ሕግ መሰረት ሊከበር ይገባል ባይ ናቸው። ይህን እውቅና መስጠት ማለትም የሁለት መንግስታት መፍትሄ ተግባራዊ እንዲሆን ግፊት ማድረግ ነው ብለውም ይከራከራሉ። እስራኤል በምዕራብ ባንክ ውስጥ የሰፈራዎችን ግንባታ ማስፋፋቷ የሰላም ተስፋዎችን እያጨለመም ቀጥሏል። አውሮፓውያን ይህ ድርጊት የሁለት መንግስት መፍትሄ አደጋ ላይ እየጣለ ነው ብለው በማመን እውቅና መስጠትን እውን እያደረጉት ወርሃ መስከረምን እየጠባበቁም ይገኛሉ። የአሜሪካ አቋም ግን ባለበት ቆሟል። ይባስ ብሎም ይህንን ሀሳብ በሚያቀርቡት ላይ ጫናን ማሳደርን፣ ታሪፍን መጨመርን አሁንም እንደ መፍትሄ መጠቀሟን ተያይዘዋለች። የዘመነ ትራምፕ ዓለም አቀፍ የፖለቲካ አካሄድ እስራኤልንም ዋጋ እያስከፈላት መሆኑን በርካታ ማሳያዎችም ትንተናዎችም እየወጡ ነው። ሰብአዊ ቀውስንም ዓለም አቀፍ ውግዘትንም እያስከተለ ነው። የከረመው የእስራኤልና ጋዛ ጦርነት የዓለም አቀፍ የፖለቲካ ምህዳርን እየቀየረው ይገኛል። እስራኤል በጋዛ ላይ የምታደርገውን ጥቃት ዓለም አቀፍ የሰላምና የሰብአዊ መብት ተሟጋች ድርጅቶች እያስቆጣም ቀጥሏል። ይህ ደግሞ በዋናነት የዓለም አቀፍ ፍርድ ቤት ICJ በእስራኤል ላይ የዘር ማጥፋት ክስ እንዲያቀርብም አድርጓል። የዓለም አቀፉ ማህበረሰብ በጦርነት ላይ ያለው አቋም የተከፋፈለ ሆኗል። አሜሪካና አብዛኞቹ ምዕራባውያን ሀገራት የእስራኤልን የራስን የመከላከል መብት ሲደግፉ፣ የአረብ፣ የአፍሪካና ሌሎች ሀገራት እስራኤል የምታደርገው ምላሽ ከልክ ያለፈ ነው በማለት ጦርነት እንዲያቆሙ ጥሪ ሲያደርጉ ቆይተዋል። አሁን ግን እስራኤልን ወደ ማውገዝ የመጡም ይመስላሉ አብዛኞቹ። በተለይ በምዕራብ ባንክ፣ በደቡብ ሊባኖስና በቀይ ባህር አካባቢ ያለው ውጥረት አሳሳቢ ደረጃ ላይ ደርሷል። የአፍሪካ አገራትን አቋም ጥቂት እንመልከት። አብዛኞቹ የአፍሪካ ሀገራት አቋም በታሪክ ለፍልስጤም የሀገርነት ጥያቄ አዎንታዊ ናቸው። ይህ አቋም የመነጨው አፍሪካውያን በቅኝ ግዛት ስር ስለነበሩና የፍልስጤማውያንን የነጻነት ትግል እንደ ራሳቸው ነጻነት ትግል አድርገው ስለሚያዩት ነው። የአፍሪካ ህብረት ለፍልስጤም የሁለት መንግስት መፍትሄና የሀገርነት እውቅና የሚሰጥ ሲሆን ፍልስጤምም በአፍሪካ ህብረት የሙሉ አባልነት ደረጃ ያላት ናት። ምንም እንኳን አቋሙ ግልጽ ባይሆንም አንዳንድ የአፍሪካ ሀገራት ከእስራኤል ጋር ያላቸውን ግንኙነት እየጠናከረ በመሆኑ በጉዳዩ ላይ የተለያየ አቋም ያንጸባርቃሉ። አብዛኛው የአፍሪካ ሀገራት ግን ይህንኑ ይደግፋል። ለምሳሌ አፍሪካ ውስጥ እስራኤልን የሚያወግዙና የሚያበረታቱ መንግስታት መኖሩን ማሳያው ነው። ለፍልስጤም የሀገርነት እውቅና መስጠት ሰፊ አንድምታዎችን በፖለቲካው አደባባዩ የሚያዋልድም ነው የሚሆነው። የፍልስጤማውያንን የፖለቲካ ክብደትም ይጨምራል። ይህ ደግሞ በፍልስጤምና እስራኤል መካከል የሚደረጉ የሰላም ድርድሮች ላይ ተጽዕኖ እንዲፈጥርም ያደርጋል። በሌላ በኩል እስራኤልን የሚያስቆጣና ግንኙነቷን ከእውቅና ሰጪ ሀገራት ጋር ሊያሻክራት ይችላል። አሁንም የመሻከሩ እርምጃ የፖለቲካና የዲፕሎማሲ ሁኔታዎች እየተባባሱ መጥተዋል። ይህ እውቅና እውን የሚሆን ከሆነ ለፍልስጤማውያን ሕዝብ ትልቅ የሞራል ድጋፍ ነው። የራሳቸው ሀገር እውቅና ማግኘት ለረጅም ጊዜ ሲያደርጉት ለነበረው ትግል ተጨባጭ ውጤት እንደ ማስገኘት ይቆጠራል። በኢኮኖሚያዊ መልኩ ደግሞ የውጭ ኢንቨስትመንቶችንና የልማት እርዳታዎችን ለመሳብ በር ይከፍትላቸዋል። በአጠቃላይ ለፍልስጤም የሀገርነት እውቅና የመስጠት ዝንባሌ መጨመር የመካከለኛው ምስራቅ የፖለቲካ ካርታን እየቀየረ ነው የሚገኘው። ይህ ውሳኔ የፍልስጤም ሕዝብ የረጅም ጊዜ ጥያቄ መልስ የሚያገኝበትና የሁለት መንግስታት መፍትሄ ተግባራዊ የሚሆንበትን መንገድ የሚከፍት ይሆናል ወይስ አዲስ የፖለቲካ ውጥረትን ይፈጥራል በሚለው ዓለም አቀፍ መገናኛ ብዙሃን የተለያዩ ሀሳቦችን እያጋሩ ብዙ ትንተናዎችም እየወጡ ነው የሚገኘው። በጥቅሉ ወደፊት ሲታይ ግን የፍልስጤም የሀገርነት እውቅና ማዕከል ይቀጥላል ተብሎ ነው የሚጠበቀው። ይህም በእስራኤልና በዋና አጋሯ በዩናይትድ ስቴትስ ላይ የጨመረ የዲፕሎማሲያዊ ጫናን ይፈጥራል። አሁንም አዝማሚያዎቹ እንደዛ ናቸው። የሁለት ሀገርነት መፍትሄ እድል ምንም እንኳን አሁንም በተለያዩ አደጋዎች ውስጥ ቢሆንም አሁንም በዓለም አቀፍ ማህበረሰብ ዘንድ ተመራጭ መፍትሄ ሆኖ ይታያል። ሆኖም የፍልስጤም የፖለቲካ አካላት አንድነት፣ የሐማስ ሚናና የእስራኤል የሰፈራ ግንባታ የማስቆም ፍላጎት የዚህ መፍትሄ ተግባራዊነት ላይ ወሳኝ ተጽዕኖ ይኖራቸዋል። ዓለም አቀፉ ማህበረሰብ በተለይም አውሮፓ እውቅናን እንደ ዲፕሎማሲያዊ መሳሪያ በመጠቀም የፖለቲካ መፍትሄን ለማስገደድና በጋዛ ያለውን አስከፊ ሰብአዊ ቀውስ ለማቃለል ይሞክራል። የዚህ ግጭት የወደፊት አቅጣጫ በአብዛኛው የተመላከተው በእስራኤል ምላሽ፣ በፍልስጤም የውስጥ አንድነትና ዓለም አቀፉ ማህበረሰብ የሁለት ሀገር መፍትሄን ለማስፈን ለማዋለድ በሚያደርገው የማያቋርጥ ጥረት ላይ ይወስናል። ሂደቱና መቋጫው ግን አሁንም ቀላል አይሆንም።